የስራና ክህሎት ሚኒስቴር ከተቋቋመ በኋላ ተቋማዊ ተልዕኮውን በመፈተሽ ሪፎርም መደረግ የሚገባቸው ጉዳዮች ላይ ትኩረት ሰጥቶ ሲሰራ ቆይቷል። ሚኒስትሯ ወይዘሮ ሙፈሪያት ካሚል ከደቡብ ክልል ከፍተኛ የስራ ኃላፊዎች ጋር በዘላቂ ተቋማዊ ግንባታና ቅንጅታዊ አሰራር ዙሪያ በሐዋሳ በተወያዩበት ወቅት እንዳመላከቱት፣ በአሁኑ ወቅት ተቋማዊ አሰራሩን በተሻለ መንገድ በመምራት ዘላቂነት ያለው ውጤታማ ስራ ለማከናወን የሚያስችል የአዲስ እሳቤ መርህ መከተል መጀመሩን ገልጸዋል። በሀገር አቀፍ ደረጃ በየዓመቱ በርካታ ወጣቶች በቴክኒክና ሙያ ስልጠና ስርዓት ውስጥ ያልፋሉም ብለዋል።
በርካታ ወጣቶችን በየዓመቱ በተለያዩ ክህሎቶች ያሰለጥናሉ። እስካሁን ባለን መረጃ በአማካይ plus minus ይኖረዋል 2 ሚሊዮን ገደማ ወጣቶች በሀገር አቀፍ ደረጃ በቴክኒክና ሙያ ስርዓቱ በየዓመቱ ያልፋሉ። ይሄንን ኃይል በጣም ትልቅ ቁጥር ያለው ኃይል ነው። ይሄንን ኃይል አስገብቶ የተለመዱ ስልጠናዎችን ሰጥቶ በማስመረቅ እንደ ሀገር የያዝነውን ትልም አናሳካም የሚል ድምዳሜ ላይ ነው የደረስነው። ስለሆነም ከስልጠና በላይ ማየት ይጠይቃል የሚል እሳቤ ነው ያስቀመጥነው።
በተለይ የቴክኒክና ሙያ ተቋማት ስልጠናዎችን ከየአካባቢው ነባራዊ ሁኔታና ፍላጎት ጋር በማዛመድ መስጠትና የወጣቶችን አመለካከት ግንባታ ላይ በትኩረት መስራት እንደሚጠበቅባቸውም ጠቁመዋል።
ስራ ዕድልም በተለምዶ ከእጅ ወደ አፍ በሆነ መንገድ በልቶ ማደርን ታሳቢ ባረገ እይታ ብቻ ወይም ቤት ከመዋል ይልቅ የሆነ ቦታ መዋል ይሻላል አይነት ምልከታ ያለው ስለነበረ እሱንም ከዳቦ በላይ መመልከት፣ በልቶ ከማደር በላይ ማየት ያስፈልጋልና ይልቁኑ እንዴት ነው ሀብት መፍጠር የሚቻለው የሚለውን ሀብት ፈጣሪ በሆነ አስተሳሰብና ተግባር መምራት ይጠይቃል ብለን ነው ያየነው።
የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ኢትዮጵያ ከለውጡ ማግስት ጀምሮ የገጠሟትን ዘርፈ ብዙ ተግዳሮቶች እየተሻገረች ለወጣቶች የስራ ዕድልን መፍጠር፣ ኢንቨስትመንትን ማስፋፋትና ኢኮኖሚዋን ማሳደግ መቻሏን ገልጸዋል።
በዚህ እጅግ ከባድ በሆነ መሰናክል ውስጥ ሆኖ ተቋም መገንባት እንደሚቻል፣ ስራ መፍጠር እንደሚቻል፣ ኢንቨስትመንት ማስፋፋት እንደሚቻል፣ ወጣቶች አገራቸው በደማቸው የሚያስከብሩ ብቻ ሳይሆን ሰርተውም አገራቸውን ማጽናት የሚችሉ፣ ከራሳቸው አልፎ ለወገናቸው መድረስ የሚችሉ መሆኑን የሚያሳዩ ስራዎች እየሰራን መጥተናል።
እንደ ደቡብ ክልል ባለፈው ዓመት የስራ ዕድልን የዘርፉ ዋነኛ የትኩረት አቅጣጫችን አድርገን ሰርተናል ያሉት አቶ ርስቱ፣ በገጠር የስራ ዕድል ፈጠራ ላይ በተለይም በአሁኑ ወቅት በመነቃቃት ላይ ባለው የግብርና መስክ ወጣቶችን በስፋት በማሰማራት ተስፋ ሰጪ ውጤቶች ማስመዝገብ ተችሏል ብለዋል።
ወጣቶች በገጠር በሙያ ታግዘው ግብርና ልማቱ ላይ፣ በእንስሳት ልማቱም፣ በሰብል ልማቱም፣ እንደዚሁ በተፈጥሮ ሀብት ልማቱም፣ በተለይ ደግሞ በፍራፍሬ ልማት በብዛት ችግኝ ጣቢያዎችን ለኢንተርፕራይዞች አደራጅቶ በመስጠት የተሻሻሉ ዝርያዎችን እንዲያቀርቡ በማድረግ ሰፋ ያሉ ስራዎች የሰራንበት ዘመን ነው። ከዚህ የተረዳነው ነገር በሚቀጥሉት ዓመታት የበለጠ መስራት የሚቻልበትን potential እንዳለን የተረዳንበትም ጊዜ ነው።
የስራና ክህሎት ሚኒስቴር በክልሉ ስልጠናዎችን ጨምሮ የተለያዩ ድጋፎችን በመስጠት እገዛ እያደረገላቸው መሆኑን የጠቀሱት ርዕሰ መስተዳድሩ የተጠናከረ ቅንጅታዊ አሰራር በመዘርጋት በዘርፉ የተሻለ ለመስራት ዝግጁ መሆናቸውንም በመርሃ ግብሩ ላይ አመላክተዋል።